ሰላም ክቡራት፣ ዛሬ ይዤላችሁ የመጣሁት የዘመናዊ አኗኗር ውስጥ አስፈላጊ ከሆኑ ነገሮች አንዱ ከፈጣሪ በታች ጉዳታችንን የሚያካክስልን የመድን ሽፋን ወይም ኢንሹራንስ ሲኖር ነገሮችን ሊያቀል ይችላል። እንግዲህ በኢትዮጵያ ውስጥ ያለውን የኢንሹራንስ በጥቂቱ እነግራችኋለሁ። በሶስተኛ ወገንና በሙሉ ኢንሹራንስ ላይ ያለውን ልዩነት አብረን ብንመለከት ደስ ይለኛል። ከዛ ባሻገር አንድ ነገር ሲከሰት ደግሞ በስተመጨረሻ ምን አይነት ነገሮችን ነው፣ በጣም አሰልቺና አድካሚ የሆኑ ነገሮች ናቸው። እነዛን ነገሮች ደግሞ እንደ አንድ ትልቅ ኢትዮጵያ ውስጥ እንደሚኖር insurance company ማስተካከልና ማረም ቢቻል ደስ ይላል የሚለውን ነገር ከኔ እይታ ላካፍላችሁ እወዳለሁ። እንግዲህ የመጀመሪያው እኛ ሀገር ኢንሹራንስ የምንጠቀምባቸው በጣም ቆንጆ ነው። ከ17 በላይ የሚሆኑ የኢንሹራንስ company ዎች በኢትዮጵያ ውስጥ አገልግሎት ይሰጣሉ። እነዚህ ታዲያ በህይወት መድን ሽፋን 15 ብዛት ያለው የህይወት መድን ሽፋን እና 30 አካባቢ በላይ ብዛት ያለው የንብረት ሽፋን ወይ ደግሞ ኢንሹራንስ ይሰጡናል ወይ የመድን ሽፋን ይሰጡናል። እነዚህ ታዲያ የመድን ሽፋን ከሚሰጡ ውስጥ የህይወት ኢንሹራንስ የሚሰጡንን በቀላሉ ለማየት ለምሳሌ በተለያየ መልኩ አንድ ሰው ህይወቱ ቢያልፍ በቤተሰቡ ላይ ትምህርት ቤት ለልጆች፣ ከዛ ባሻገር ቤተሰቦች እንዳይበተኑ የሚያስፈልጋቸውን ነገሮች እንዲሟላ ቀድሞ ኢንሹራንስ የገባ ሰው ካለ እሱ ባለመኖሩ ወይ እኔ ለምሳሌ ኢንሹራንስ ብገባ እኔ ባለመኖሬ ቤተሰቦቼ አይጎዱም ማለት ነው። ያው የሚያውቁትን የለመዱትን የኑሮ ዘይቤ እንዲቀጥሉ ያደርጋል። ስለዚህ ኢንሹራንስ በጣም ጥሩ ነው። ከዛ ባሻገር ደግሞ ብዙ አሉ። ነገር ግን ደግሞ በቀላሉ ደግሞ ቀብር ማስፈጸሚያ ራሱ ኢንሹራንስ አለው። አሁን የመጡ የኢንሹራንስ አይነቶች ናቸው። ብዙ አይነት 15 አይነት በላይ የህይወት ኢንሹራንስ አለ ማለት ነው። ከዛ ባሻገር በንብረታችሁ ላይ የሚደርስ ከ30 በላይ የኢንሹራንስ አለ። ከነዚህ ከ30 በላይ ያሉት የኢንሹራንስ አይነቶች ለቤታችሁ፣ ለፋብሪካችሁ፣ እንዲሁም ለተሽከርካሪያችሁ፣ ለንግድም ይሁን ለቤት መኪናዎቻችሁ ኢንሹራንስ ትገባላችሁ። ስለዚህ በኢትዮጵያ ሕግ መሰረት ሶስተኛ ወገን ኢንሹራንስ የመግባት ግዴታ አለባችሁ። መኪና ሲኖራችሁ ሶስተኛ ወገን ግዴታ መግባት አለባችሁ። ይህ በኢትዮጵያ አዋጅ መሰረት 799/2000 በታወጀው መሰረት ማንኛውም ተሽከርካሪ የሶስተኛ ወገን ሊኖረው ይገባል። ይህን የሶስተኛ ወገን በመኖሩ የሚያተርፈው ነገር ምንድን ነው? በሶስተኛ ወገን ላይ የሚከሰት ጉዳትን እስከ 100,000 ብር የመሸፈን ኃላፊነት አለበት የገባችሁት የኢንሹራንስ company ማለት ነው። ስለዚህ አንድ ነገር ሲፈጸም ምስቅልቅል የሆነ ነገር ውስጥ ከመግባታችሁ በፊት ይሄ ሊታደጋችሁ ይችላል። ይሄ እንግዲህ ከፈጣሪ በታች የሚሆን ነገር ነው። ሰው ቀድሞ ማሰብ የሚችል ፍጡር ስለሆነ እንደዚህ ነገር ሲከሰት ይሄ ነገር ብዙ ነገሬን ከማጣ ከኢንሹራንስ በየወሩ ለምሳሌ ሶስተኛ ወገን 500 ብር ነው የምትከፍሉት በየአመቱ ማለት ነው። በየአመቱ 500 ብር ከፍላችሁ በሆነ ምክንያት አደጋ ሲደርስ እስከ 100,000 ብር የሚደርስ ካሳን ለተጎዳው ሊከፍልላችሁ ስለሚችል ይጠቅማል። ከዛ በላይ ከሆነ ግን የምትከፍሉት እናንተ ናችሁ። ሙሉ ኢንሹራንስ ቢኖራችሁ ለምሳሌ ከመኪና መኪና የኢንሹራንስ አይነት የሙሉ ኢንሹራንስ አይነት ይለያያል። ለምሳሌ 350 ሺህ ብር ነው የገዛችሁት አንድ መኪና ብለን እናስብ። በዛ በ350 ሺህ ብር ሄዳችሁ ኢንሹራንስ ለማስገባት ብታስቡ ኢንሹራንስ company ው በየአመቱ 6592 ብር ከ50 ሳንቲም እንድትከፍሉት ይነግራችኋል፣ ይጠይቃችኋል። ያንን ከከፈላችሁ የመድን ሽፋን ታገኛላችሁ ማለት ነው። እጅግ በጣም ምርጡና ጥሩ ነገር እንደሆነ ሁላችንም እናስባለን። በተለያየ መልኩ ይሄን ነገር በማግኘቱ ብዙ ሰው ተጠቃሚ ይሆናል። ትራንስፖርት፣ ታክሲ ላይ ወዘተ ጉዳቶቹን በቀላሉ cover እንዲያደርግ ይሆናል። ጥንቃቄና ማስተዋል ለሁላችንም ተሰጥቶን ከሰው ጉዳት ከንብረት ጉዳት መጠንቀቁም ኃላፊነት ነው። ግን በ micro second ውስጥ የሚከሰት ክስተትም ስለሆነ፣ በቅጽበት ውስጥ የሚከሰት ስለሆነ ለዛ መግባቱ ኢንሹራንስ እጅግ በጣም ቆንጆ ነው። ታዲያ ኢንሹራንስ ከገባችሁ በኋላ ሙሉ ኢንሹራንስ ቢኖራችሁም 2500 ብር የሚያወጣ ማንኛውንም ጉዳት ኢንሹራንስ ብትወስዱት ያንን ኢንሹራንሱ ማስተካከል አይችልም። ከ200 ከ2500 ብር በላይ ለሆነ ነገር ብቻ ነው ኢንሹራንሱ የሚሰራው። ከፍ ያለ ለምሳሌ 3000 3500 ብር የሚደርስ ጉዳት እናንተ መኪና ላይ የፊታችሁ መስታወት ወይ ተሰበረ ወይ ጉዳት ደረሰበትና ወደ insurance company ለመሄድ መጀመሪያ በተጋጫችሁበት ፖሊስ ይጠራል። ፖሊሱ ከተጠራ በኋላ ይጻፍና ወደ ማረጋገጫ ለኢንሹራንስ ማረጋገጫ የሚያስችልበት ለምሳሌ አንዱ ፖሊስ ጣቢያ ይልካችኋል። እዛ ትሄዳላችሁ። እዛ ከሄዳችሁ በኋላ ትመለሳላችሁ። ከዛ ለኢንሹራንሳችሁ ትሰጣላችሁ። በጣም ብዙ ውጣ ውረድ አለው። ይሄን ካረጋችሁ በኋላ insurance company ያችሁ ደግሞ የእናንተን መኪና ለማሰራት እንትን ያደርጋል። ምንድን ነው የሚያደርገው? ፕሮፎርማ ወይ ይሰበስባል በጋራጆች እየዞረ ወይ ደግሞ ጨረታ ያወጣና የእናንተ መኪና ሰጥቶ ያሰራላችኋል። አስቡት እናንተ 3500 ብር ወይ 3000 ወይ 4000 ወይ 5000 ብር ጉዳት ደርሶባችሁ እናንተ የምታወጡት ነዳጅ አለ። ከዛ በኋላ እናንተ እንግዲህ ጊዜያችሁን ሰጥታችሁ ነው መኪናችሁን እንዲሰራ የምታደርጉት። ጊዜያችሁን ስትሰጡ ደግሞ የምትሰሩበት የቀናችሁ ጊዜ የምትሰሩት ብር አለ። ያንን እንዳትሰሩ ሆኖ ነው ያንን የምታደርጉት እና ትንሽ ኢንሹራንስ መኖሩ እጅግ በጣም ጠቃሚ ሆኖ የዘመናዊ አኗኗር መገለጫ ቢሆንም ግን አገራችን ላይ 17 company በላይ ያለ አንድ መኪና፣ ሁለት መኪና፣ ሶስት መኪና ለአዲስ አበባ አያንስም። ያንን የሆነ accident ሲደርስ የማዕከል ቁጥር ለምሳሌ ልክ እንደ 994 ደውላችሁ አንድ ነገር ለማስመዝገብ ትችላላችሁ። ቴሌ ችግር ሲገጥማችሁ ልክ እንደዛ insurance company ዎች አንድ ላይ center ሊኖራቸው ይገባል። ደውሎ እዚህ ቦታ ላይ አደጋ ደርሷል እና ያንን መጥቶ register አድርጎ ሰው hassle በጣም መሰቃየት የለበትም። ያንን መዝግቦ ሄዶ እራሱ ይሰጣቸዋል። ከዛ በኋላ የፖሊስ ሪፖርት ወዘተ ወዘተ የሚለው ነገር በጣም አድካሚ የሆነ ነገር ነው። ከዛ ባሻገር ደግሞ ራሳቸው መስራት ያለባቸው ነገሮች ናቸው። Insurance company የተቋቋመው ሰውን ብር ለመቀበል በሚያደርገው ፍጥነት ልክ ለማገልገል እኩል መፍጠን መቻል እንዳለበት መረዳት ያለበት company ነው። ትልልቅ ናቸው። የዓለም ተሞክሮ ያውቃሉ። ይህን ተሞክሮ ግን ኢትዮጵያ ውስጥ ካላመጡት ፋይዳ የለውም። ብርን ኢንሹራንስ ግቡ ብሎ promote አድርጎ ወደ እናንተ ጋር ገብቶ ተቀብላ ከወሰዱ በኋላ ደግሞ እናንተ የሆነ ነገር ሲከሰትባችሁ ሮጦ መድረስ ያስፈልጋችኋል። እውነት ነው። ትልልቅ ነገሮች ሲጠፋባችሁ ምንም አይነት ነገር ብትቸገሩም ያንን ነገራችሁን compensate ለማድረግ ወይ የጠፋባችሁን ንብረት ለማድረግ ያንን ያህል ብትሄዱም የጠፋባችሁ ንብረት በላይ ጉልበት ስለማታወጡ ልታገኙ ትችላላችሁ። በመኪና ውስጥ ትንንሽ ነገሮች፣ ክስተቶች ግን እንዴት ነው ሰው በጣም ደክሞ መጀመሪያ ከፍሎ insure ሁነኝ መድን ስጠኝ ብሎ ከዛ በኋላ መልፋት በጣም አስፈላጊ ነገር አይደለም። በጣም ቀላል ነው። መኪና ማዘጋጀት ነው። መኪና center point ላይ እንዲቆሙ ማድረግ ነው። ከዛ በኋላ ሲደውሉላቸው ቀጥታ ሄደው register አድርገው ወረቀት ይሰጧቸዋል። እናንተ ወደ ቤታችሁ ትሄዳላችሁ። አንድ ሁለተኛ፣ እነዚህ ሁሉ company እያለ ጋራጅ ፕሮፎርማ መፈለግ ማለት በጣም ይሄ ራሱ አስገራሚና ደባሪ ነገር ነው። አንድ ትልቅ company ሆኖ እንዴት ነው ጋራጅ own ማድረግ የማይችለው? 17 አለ። እሺ ሁለት ሶስት አራት ሆነው እንደ ጥንድ ሆነው የኢንሹራንስ መኪናዎችን የሚጠግን ጋራጅ መክፈት እና ያንን ማስተዳደር፣ ያ ሰው ቀጥታ እዛ ጋራጅ ሄዶ መኪናውን አቁሞ አገልግሎት እንዳይቋረጥበት ከተፈለገ፣ በጣም facilitate ለማድረግ ከፈለጉ ራሳቸውን መኪና መስጠት አለባቸው። ይሄንን ተው ለሀገራችን። ነገር ግን መኪናውን ሰጥቶ በሌላ ጊዜ መጥቶ pick አድርጎ መሄድ ነው እንጂ ያለበት ከጋራጅ ጋራጅ ከዛ በኋላ እዚህ ፕሮፎርማ ይሄ ዋጋ ልካ ይሄን ማድረግ አይገባውም። ጊዜም ሊወሰድ አይገባም። መኪና ተበላሸ፣ በሳምንት ወይ በ2 ሳምንት ባለ ውስጥ ተጠግኖ በትክክል ወጥቶ መኪናው መነዳት መቻል አለበት። እያንዳንዱን ነገር የሚሰራው ልክ እነሱ ብሩን ለመሰብሰብ እንደሚታሰብ ሁሉ ይሄ ሰው ለፍቶ የሚያገኝበት የሚሯሯጥበት ትክክለኛው መንገዱ ደግሞ መኪናው ነው።
ትራንስፖርት ይዞ ወዘተ። በትራንስፖርት እንግዲህ አንድ አይደለም ግማሽ ስራ ለመስራት ራሱ ከባድ ነው። ምክንያቱም በትራንስፖርት ትሄዳላችሁ፣ በትራንስፖርት ትመጣላችሁ፣ ስራችሁ ሊቀላጠፍ አይችልም። ስለዚህ ጉዳት ያመጣል ለማለት ነው። በጣም አስረዘምኩት። ግን በኢትዮጵያ ያለው የመድን ሽፋን ቆንጆ ሆኖ ግን ቢስተካከልና ቢታረሙ እጅግ በጣም የምወዳቸውን በአካል በአይኔ የገጠሙኝን አሳዛኝ ናቸው ብዬ ያሰብኳቸውን ሰው insurance company ለምሳሌ እኔ ኢንሹራንስ ድረስ ከሚሄድ ምን አታገለም ብዬ የተጎዳውን ነገር በራሴ መልኩ ነው የጠገንኩት። ምክንያቱም ያን ሁሉ ጊዜ በመፍጀት የማጣቸው ነገሮች ብዙ ስለሚኖሩ ኢንሹራንሶች ማሰብና መረዳት መቻል አለባችሁ። ይህ ነበረ። ሀሳብ አስተያየት ካላችሁ ከታች ብታስቀምጡልኝ እጅግ በጣም ደስ ይለኛል። በተለያየ ዓለም ላይ እየኖራችሁ ደግሞ የኢንሹራንስ experience ኣችሁን ብታስቀምጡ ልምድ እንወስዳለን። ይሄን ደግሞ የምታዩ የኢንሹራንስ company ሰራተኞች፣ owner ኦች ካላችሁ ለኢንሹራንሳችሁ የሰውን መማረር ወደ minimize አድርጎ ሁሉም ሰው ሁሉም ኢንሹራንስ ተባብሮ ፍሬ ያለው ነገር እንዲሰራ ምኞቴ ነው። ስለነበረን ጊዜ በአክብሮትና በፍቅር አብራችሁ ስለነበራችሁ አመሰግናለሁ። ለጓደኞቻችሁ እንዲደርስ አካፍሏቸው፣ share አድርጉ። ሰላም ለእናንተ ይሁን። ሰላማችሁ ይብዛ። ሰላም ሁኑ።